የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦቻችን እንደምን ከረማችሁ? የዛሬ የዕለተ ማክሰኞ ልዩ የትንታኔ ፕሮግራማችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ቆይታችሁ አይለየን። የህወሓት የሽብር ቡድን ዳግም ወረራ ለማድረግ በምዕራብ ግንባር ወደ ውጊያ ለመግባት የሚያስችል ቁመናን እየፈጠረ እንደሚገኝ የሚወጡ መረጃዎች ያመለክታሉ። የህወሓት ሽብር ቡድን እስከ ቅርብ ጊዜ ድረስ ቅድሚያ ለድርድር በመስጠት ፍላጎቱን ለማስጠበቅ እንደሚፈልግ ሲገልጽ የቆየ ቢሆንም፣ ባለፉት ጥቂት ቀናት እያደረገ የሚገኘው እንቅስቃሴ ቡድኑ በአጭር ቀናት ውስጥ ወደ ውጊያ ለመግባት እንደሚፈልግ የሚያመላክት ነው። በዚሁም መሰረት የፖለቲካ አመራሩ ድርድሩን በዲፕሎማሲ ለመጨረስ የሄደበት መንገድ የተሳካ ባለመሆኑ ታጣቂው በተመቸው ጊዜና ቦታ የማጥቃት ስራውን መጀመር እንደሚችል ለወታደራዊ አመራሩ ትዕዛዙን መስጠቱን አድርቃይና በረከት አካባቢ የሚገኙ የቡድኑ መረጃ ሰብሳቢዎች እየገለጹ ይገኛሉ። የፖለቲካ አመራሩ የሰላም አማራጮች ተስፋው ተሟጧል በሚል ትዕዛዙን እንዳስተላለፉ የሚገልጽ ሲሆን፣ ለዚሁ ሲባል በሶስት ዙር ተሃድሶ ስልጠና ሲከታተሉ የነበሩ ታጣቂዎች እስከ ሚያዝያ 28 2014 ዓ.ም. ድረስ ስልጠናውን ጨርሰው ወደ ስምሪት እንዲገቡ መመሪያ ተላልፏል። በሱዳን የሚገኘው ታጣቂ እስከ ሚያዝያ 27 2014 ዓ.ም አገር ውስጥ ካለው ታጣቂ ጋር በመቀናጀት ወደ ውጊያ እንዲገባ ከግብጽና ሱዳን ግፊት የተደረገ መሆኑም፣ በሱዳን ውስጥ በመጠለያ ካምፕና በሌሎች አካባቢዎች ተበታትነው የሚገኙ ታጣቂዎች ወደ ኢትዮ ሱዳን አዋሳኝ እንዲሄዱ እየተደረገ ነው። በዚህ በሱዳን አሲራ ፋሽጋ አካባቢ የሚገኝ ቦታ አልሀበሻ የተባሉ ቦታዎች የሚገኙና በጄኔራል ገብረ አዜብ መስፍን የሚመራው 1000 የሚሆኑ የቡድኑ ታጣቂዎች ወደ ደቡብ ሁመራ አብዱራሪፍ ለመንቀሳቀስ ዝግጅት እያደረጉ ሲሆኑ፣ በሱዳን ተባረክ አላህ በተባለ ቦታ 700 የሚገኙ ታጣቂዎች ደግሞ ወደ ሀገር ውስጥ ለመግባት ዝግጅት ላይ እንደነበሩም ተገልጿል። እዚህም ባለፈ በሱዳን ከሚገኙ የህወሓትና የቅማንት ታጣቂዎች መካከል ብዛታቸው ያልታወቁ ታጣቂዎች ወደ አላጥሽ ፓርክ ስለመግባታቸውና ውቅት የተባለ ተራራ አካባቢ ምሽግ በአዲስ መልክ እየቆፈሩ መሆናቸውም ተጠቁሟል። በተመሳሳይ ሚያዝያ 21 2014 ዓ.ም አላፎን በካርቱም ዙሪያ የሚገኝና ጀበል ሁምጢዩር አትባራ የሚገኝ አካባቢ 1350 የቡድኑ ታጣቂዎች ወደ ድንበር አካባቢ እንቅስቃሴ መጀመራቸውም ሲገለጽ ነበረ። ሌላው ኮማንደር ተስፋዬ ቲሃ አካባቢ የሚገኘው ታጣቂ አመራር ያለውን ኃይል ለኮማንደር ጸጋዬ ደቡብ ሱዳን ሰላም አስከባሪ የነበረና ወደ ታጣቂው የተቀላቀለ አስረክቦ በፍጥነት ወደ በረከትና ሀምዳየት እንዲሄድ በታዘዘው መሰረት አስረክቦ ለመሄድ ዝግጅት ላይ መሆኑን እየገለጸ ይገኛል። ኮማንደር ተስፋዬ ክረምት አካባቢ በቲሃ በኩል ጦርነት ከፍቶ እስከ ሽንፋ ድረስ መጥቶ ወገን ባደረገው ጸረ ማጥቃት ኃይል ተቆርጦ ተዋግቶ እንደወጣ ሲገለጽ የነበረ በመሆኑ፣ አሁን በአስቸኳይ የተጠራውን ቡድን ለማካሄድ ያሰበውን ለውጊያ እንዲመራ ታስቦም ሊሆን ይችላል የሚባሉ ግምቶች እየወጡም ይገኛሉ። ከዚህ በፊት ቡድኑ በሱዳን በኩል የገቡ ዘመናዊ መሳሪያዎችን አጠቃቀም ስልጠና መስጠቱን፣ በመቀሌ አመራሮች ስልጠና ላይ በነበሩበት ወቅት የሚሳይል ሙከራዎችን ማድረጋቸው፣ በምዕራብ ግንባር ወደ ውጊያ ለመግባት ትዕዛዝ መጠባበቅ ላይ መሆናቸውና በተለያዩ ጊዜያቶች የቡድኑ የመረጃ መኮንኖች አባላት ሲገልጹም ቆይቷል። በተጨማሪም የጠላት አመራሮች በመቀሌ የነበራቸው የ15 ቀን ስብሰባ የወገን ቁመና በዝርዝር የመገምገምና በትንሽ ኃይል እንዴት ትልቅ ኃይል ለመደምሰስ እንደሚቻል ውይይት ሲያካሂዱ እንደነበሩ መረጃዎቹም ይጠቁማሉ። በተያያዘ ቡድኑ ባለፉት ጥቂት ቀናት ከሲቪሎች ጋር ሲያካሂዱ የነበረው ውይይት ወደ ውጊያ መግባቱ እንደማይቀር በግልጽ የሚያነሳ ሲሆን፣ ከምዕራብ ጋር ለመደጋገፍ በሚመስል ሁኔታ በሚያዝያ 22 2014 ዓ.ም በአላማጣ ከተማ የቡድኑ ወታደራዊና ፖለቲካዊ አመራሮች ባካሄዱ ስብሰባ ጦርነቱን እንደሚጀምሩ የሚገልጽ ውይይትም አካሂዷል። የጠላት ወታደራዊ አመራሮች በማይጸብሪ፣ ዲማና ድርቃይ አካባቢዎች የኢንስፔክሽን ስራዎችን ለመስራት ሁኔታዎችን ሲያመቻቹ፣ እንዲሁም በስልጠና ላይ የነበሩ ታጣቂዎች ወደ ምድብ ቦታቸው በፍጥነት እንዲገቡ መመሪያ ሲያስተላልፍ ይስተዋላል። ሌላው የጠላት ኃይል በተከታታይ የወገን ቁመናን በተመለከተ መረጃዎች ሲያሰባስብ የቆየ ቢሆንም፣ ባለፉት ጥቂት ቀናት ግን በምዕራብ ግንባር የሚገኙ የወገን ወታደራዊ አሃዞች በዝርዝር ሲያጠና መቆየቱ ይታወቃል። ይህንን መረጃ ለማመሳከር የተለያዩ አማራጮች ምንጮች የተጠቀመ ሲሆን፣ ቀጣይነት ያለው የመረጃ መረብ ለመዘርጋት ውጊያውን ሲከፍት የፕሮፓጋንዳ ስራዎችን እንዲሰሩ ስምሪት ለመስጠት በሚመስል ሁኔታ በምዕራብ ግንባር እስከ ቀበሌ የሚደርስ የህቡዕ አደረጃጀት ለመፍጠር ምልመላ ሲያካሂድም ተስተውሏል። ከዚህም ባለፈ የኋላ ደጀኑን ከስጋት ነጻ ለማድረግ ሁሉም ሕዝብ በተፈቀደ የአደረጃጀት መዋቅር ብቻ እንዲደራጅ፣ የቡድኑ እንቅስቃሴ ወጥ በሆነ መልክ እንዲደግፍ ማድረግና ከዚህ ውጭ የሚሆኑ በቁጥጥር ስር ማዋል እንደሚገባ አቅጣጫም አስቀምጧል። በአጠቃላይ የሽብር ቡድኑ ከውስጥና ከውጭ ባሉት ጫና ምክንያት የሀገር ውስጥና በውጭ ያለው ኃይሉን ለማስተሳሰር በምዕራብ ግንባር ውጊያ ለመክፈት ዝግጅት እያደረገ መሆኑን ለመገንዘብ ተችሏል። ይህም በተመረጡ አካባቢዎች ውጊያ በመክፈት በሩሲያና ዩክሬን ጦርነት ምክንያት ያጣውን ትኩረት መልሶ በመያዝ አጀንዳ ሆኖ ለመቆየት፣ የድርድር ሂደቱ ላይ ጫና በመፍጠር መንግስትን አጣብቂኝ ውስጥ ለመክተትና ከውስጥና ከውጭ ያለበትን ጫና ለማስታገስ አጋዥ ሊሆንለት ይችላል። በመሆኑም ወገን ይህንን ጠላት ኃይል እንቅስቃሴ ያገናዘበ ሁሉን አቀፍ ዝግጅት አጠናክሮ መቀጠል ይኖርበታል። እንግዲህ የአዋሽ ዩቱብ ቻናል ቤተሰቦች፣ የዛሬው የዕለት ማክሰኞ የልዩ ትንታኔ ፕሮግራማችን በዚሁ ተጠናቋል። በመጨረሻም የዩቱብ ቻናላችንን like፣ share እና comment ማድረጉን እንዳትረሱ። መልካም ቆይታ።